የአዲስ አበባ ከተማ አስተዳደር አዲሱ ካቢኔ አንደኛ ዓመት የመጀመሪያ ስብሰባውን በማካሄድ የተለያዩ ውሳኔዎችን አስተላልፈዋል። በዚህ መሰረት የአዲስ አበባ መዋቅራዊ ጥናት ማሻሻያ ላይ በዋናነት መሰረታዊ የሕዝብ ጥያቄዎች ለሚነሳባቸው ጉዳዮች ትኩረት በመስጠትና በተለይም በመንገድ ግንባታ፣ በአረንጓዴ ልማት፣ በህንፃ ከፍታና ሌሎች ተያያዥ ጉዳዮች ለሚስተዋሉ ችግሮችን በዘላቂነት ለመፍታትና በአጠቃላይ በከተማዋ ፕላን ትግበራዎች ላይ የታዩ ክፍተቶችን ለማረም በሚያስችሉ የመፍትሄ ሀሳቦች ዙሪያ ተወያይቶ ውሳኔ አስተላልፏል። በህብረተሰቡ ላይ የሚደርሰውን የማህበራዊና ኢኮኖሚያዊ ጫና ለማቃለል ለተለያዩ ተቋማት የበጀት ድጎማ እንዲደረግ ካቢኔ ውሳኔ ያሳለፈ ሲሆን፣ የከተማ አስተዳደሩ ለሸገር ዳቦ ተጠቃሚ የህብረተሰብ ክፍሎች ወቅታዊውን የገበያ ሁኔታ ታሳቢ በማድረግ 309 ሚሊዮን 337,500 ብር ድጎማ እንዲውል የወሰነ ሲሆን፣ በተመሳሳይም የሚድሮክ ኢንቨስትመንት ግሩፕ እህት ኩባንያ የሆነው ሆራይዘን ፕላንቴሽን የ199 ሚሊዮን 837,500 ብር ድጎማን የሚያደርግ ይሆናል። በተጨማሪም የተማሪዎች ምገባ የዋጋ ማሻሻያ ሰነድ ላይ ውይይት በማድረግ ለ2014 የትምህርት ዘመን 1.9 ቢሊዮን ብር ድጋፍ እንዲደረግም ወስኗል። በተያያዘም የማህበረሰብ አቀፍ ጤና መድህን የመዋጮ መጠን እንዲወሰንና በከተማዋ ከ231 ሺህ በላይ በዝቅተኛ የኑሮ ደረጃ ውስጥ የሚገኙ የህብረተሰብ ክፍሎችን የጤና መድህን ሽፋን አገልግሎት ለመስጠት የ144 ሚሊዮን ብር ድጋፍ በአስተዳደሩ እንዲደረግ ወስኗል። የአዲስ አበባ ከተማ እግር ኳስ ቡድንን የፋይናንስ አቅም ለማጠናከር የሚያስችል የ70 ሚሊዮን ብር ድጋፍ እንዲደረግለት ካቢኔ ከውሳኔ ላይ የደረሰ ሲሆን፣ የስፖርት ቡድኑ በዘላቂነት ህዝባዊ መሰረት እንዲኖረውና በፋይናንስ የራሱን የገቢ ምንጭ መፍጠር የሚያስችለው የተለያዩ አማራጮች እንዲፈጥር ከውሳኔ ላይም ደርሷል። በመጨረሻም በአገሪቱ ለተለያዩ አካባቢዎች ለማህበራዊ ችግሮች የተጋለጡ የህብረተሰብ ክፍሎችን ለማገዝና ፈጣን ምላሽ መስጠት የሚያስችል ጊዜያዊ ኮሚቴ እንዲዋቀርም አቅጣጫ በማስቀመጥ መደበኛ ስብሰባውም ተጠናቀዋል።